አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ይሰውራችሁ ማለት ነው ፈልገውና እንግዲህ ባለማወቅ እናቱን ሰራተኛ ያደረገው ወጣት በጣም እንግዲህ ክፋትንም እንማርበታለን። እንደገና ደግሞ ትዕግስተኛንም አይቼበታለሁ ማለት ነው። የማዘሩን እውነቴን የማዘርን ማለት ነው የዚች እናታችንን ትዕግስት ሳላደንቀው አላልፍም ማለት ነው። እና በጣም ትዕግስተኛ ሰብለን፣ ሰብለ ማለት እንግዲህ የአቤል ባለቤት ናት ማለት ነው። በጣም ነው የምትቆጣው፣ በጣም ነው የምትገላብጣት። ለሰው ልጅ የሚባል ክብር የላትም ማለት ነው። እና እንግዲህ ሰራተኛ እንደሚፈልጉ ለደላላ ተናግረው ነበረ ማለት ነው። ደላላውም ያው ሰራተኛ እንደሚፈልግላቸው ነግሯቸው አቤል የሰብለ ባል ስለሆነ፣ አቤል እንግዲህ ምንም ቤተሰብ ዘመድ የሌለው ማደጎ ቤት ያደገ ግን ሁሌም በውስጡ የእናቱን መኖር የሚያሰላስል ግን ወጥቶ እናቴ የት ነሽ ብሎ ያልፈለጋት ማለት ነው። እናት እንግዲህ በወለደች ሰዓት በችግር በሀዘን ተጨቁኜ ከምኖር ልጄም ከሚሞትብኝ የተሻለ ነገር ለማግኘት ብላ እንግዲህ ልጇን ለማደጎ ቤት ፈርማ ስትመጣ ግን እንደምትወስደው ቃል ተግባብታ በህጋዊ መንገድ ሰጥታ ወደ ስደት ትሄዳለች። ስደትም ደግሞ ከሄደች በኋላ ያው አልጋ ባልጋ የለም፣ የስደት ነገር የታወቀ ነው። ስደት ላይም ከመጣች ሌላ አንድ ልጅ አጋጣሚ ትወልዳለች ማለት ነው። እሷንም እንግዲህ ለሰው ሰጥታ እሷ እየሰራች ልጇንም እያሳደገች በመጨረሻ ግን ቀጥታ ወደ ኢትዮጵያ መጥታ አቤልን ማፈላለግ ነበረ ስራዋ። ያው ወደ ሰጠችው ድርጅት ሄዳ እግራቸው ላይ ወድቃ አልቅሳ አቤል የት እንዳለና አሁን በጥሩ ሁኔታ ላይ እንዳለ ተምሮም ስራ እንደያዘ ባለትዳር እንደሆነም ይነገራታል። እናት በዚህ መሀል ደስታዋ እጥፍ ጭምር ይሆናል ማለት ነው። ያው አቤል ወንድም እንዳለው አያውቅም ነበረ፣ እህትም እንዳለው ምንም የሚያውቀው ጉዳይ የለም። እናት እንግዲህ ድንገት ትመጣና አቤል ያለበትን ሁኔታ ያው የቤት ሰራተኛ እንደሚፈልጉ ስለሚታወቅ የአቤል ወንድም ደላላ መስሎ ሰራተኛ እንደሚያገናኛቸው በሰው በሰው አድርጋ ስልኩን ተቀባብለው አፈላልገው እንግዲህ የአቤል እናት ወደ ነሰብለ ቤት ትመጣለች ማለት ነው። እንግዲህ ሰብለ ገና እንዳየቻት ትልቅ ሰው ስለሆነች እቺን ምን እንዳረጋት ነው ያመጣክልኝ፣ እኔ የምፈልገው ወጣት ነው ብላ እንደውም ከአቤል ወንድም ጋር ትነጋገራለች ማለት ነው። አቤል ግን ገና እንዳያት ነበረ ልቡ የደነገጠው፣ እናትየዋም ደንግጣ ነበረ ማለት ነው። እንግዲህ በዛ መሀል ነበረ አቤል ወንድሙን ደላላ ሆኖ የቀረበው ና አናግረኝ፣ አንቺ ቁጭ በይ አረፍ በይ ብሏት እንግዲህ ወጥቶ አቤል አናግሮታል ማለት ነው። ደላላውን ወይም ወንድሙን ማለት ነው፣ የማያውቀው ወንድሙን። ከዛ በኋላ እንግዲህ ሰብለ ያው ጭቅጭቋን ጀምራለች። አንቺ አሁን ምን ልትሰሪ ነው የመጣሽው? አንቺን የሚያክል ሴትዮ የቤት ሰራተኛ የምትሆኝው እንዲህ ስትታይ እኮ የቸገረሽ አትመስይም ብላታለች። እንግዲህ ሰው ወዶን ሰው ቤት አይገባም ልጄ፣ ችግር የለውም የምትፈልጊውን ሰራልሻለሁ ብላት ነበረ የአቤልም እናት ማለት ነው። እና ውርቴ በዚሁ አጋጣሚ እንግዲህ አቤል ደላላውን አውርቶት ወይም የማያውቀውን ወንድሙን ወደ ቤት ተመልሶ ነበረ። ያው ምግብ እንድትበላ አረፍ እንድትል ነግሯት ደላላውም የአቤል ወንድም እንግዲህ ቤቱ ይሄ ነው አይተሸዋል፣ ሰውየው ጥሩ ሰው ነው፣ ሴትየዋ ግን በጣም ክፉ ናት፣ ፈጣሪ እርዳሽ ትለምጂዋለሽ ብዬ ተስፋ አደርጋለሁ ብሎ ወጥቷል ማለት ነው። እዛ ጋ ግን ደላላውና እናቱ እንደማይተዋወቅ ሆነው ማለት ነው። ግን ነገሮች በጣም ታግሳ ልጇን ናፍቆት ለመወጣት ስትል ሁሉንም ነገር ለመቻል ቃል ገባች ለራሷ። እንግዲህ አቤልን እሱም ስለ የአቤል እናት ለልጇ ማለት ነው ለደላላው ስልክ ደውላ እንዴት ነው አሁን ለልጄ እናቱ እንደሆንኩ የምነግረው ማደጎ ቤት ጥዬው እንደሄድኩ እያለች ስታወራ አቤል እየሰማ ነበረ። ከዛም በኋላ ነበር እናቴ እንዴት እስከ ዛሬ የት ነበርሽ ብሎ ጥምጥም ብሎ እያለቀሰ ሲጠይቃት እሷም ያለውን ነገር ሁሉንም ትነግረውና በስደት እንደነበረች፣ ያንተን ህይወት ለመቀየር ወደ ስደት እንደወጣው፣ እዛም ሄጄ ጥሩ ነገር እንዳልገጠመኝ፣ ልጆ ልጄ ለሰው ሰጥቼን እየሰራው እያሳደግኩ እንደሆነ፣ ወደዚህ ከመጣው በኋላ ማደጎ ቤት ሄጄ አንተ ያለክበትን ሁኔታ አጠያይቄ ወንድምክን ደግሞ ደላላ ሳይሆን ወንድምክ ነበረ፣ አንተ ግን አታውቀውም፣ እዚህ ቤት እንዲያስገባኝ system ኡን የከፈትነው ተነጋግረን ነው ብለዋለች። አቤልም እንግዲህ አልቅሶ እናቴ እንኳን ደህና መጣሽልኝ፣ ምንም ይሁን ያሳለፍሽውን ጊዜ መጠየቅ አልፈልግም፣ ብዙ መከራና ችግር አሳልፈሻል፣ ፊትሽ ያስታውቃል ብሏታል ማለት ነው። እናትም እንግዲህ ተላቅሰው ሁሉንም ነገር ሰብለ እንግዲህ በዚህ መሀል እናት መሆኗን የአቤል እናት መሆኗን ስታውቅ አሁንም አይመጣችው ንብረቴን ልትወስድ ነው ብላ ያለውን ነገር ለአቤል መጀመሪያ ዲኤንኤን ምርመራ እንደሚያረጉና ዲኤንኤኑን ደግሞ እንግዲህ ከጓደኛዋ ከፂ ጋራ ተነጋግራ በማስቀየር ነበረ ስራዋ ማለት ነው። ይህንን እንግዲህ ጓደኛዋ ታውቃለች ማለት ነው። ጓደኛዋ ጓደኛዬ ሰብለ ብላ የምትላት የዱሮ የአቤል ፍቅረኛው የመጀመሪያው ነበረችና እንግዲህ በሆን አጋጣሚ የሆነ ሰው ስለሚከታተላት አቤልን ትታ ወደ ሌላ ሀገር የመሄድ ግዴታ ይዟት ሄዳ ተጠፋፍተው ነበረ። በሰብለ አማካኝነት ግን የአቤልን እናት ለማጥመድ ስትል ጓደኛዋን እዛ ግቢ ስታስገባት አቤልና የሰብለ ጓደኛም የጠፋሽ እንዴት እንደምወድሽ እያወቅሽ እንደማፈቅርሽ ተባብለው ያው እነሱ እንግዲህ ያላቸውን የበፊት ትዝታቸውን ተነጋግረዋል። ሆኖም ዲኤንኤን ምርመራ ሲሄዱ አስቀይራው ስለነበረ ሲመጡ ግን ቤቱን በአበባ ፏ አርጋ ወይን ገዝታ ቡና አፍልታ እራት ሰርታ ነበር ሰብለ የጠበቀችው። ግን ዲኤንኤኑ ሲከፈት በብር ስላስቀየረችው ሰብለ የክፋቷ ክፋት እናትና ልጅ አልነበሩም። አቤል በጣም አዘነ፣ አለቀሰ። እናትም እንዴት እንዲህ ሊሆን ቻለ ብላ አዘነች። ምንም በስጋ ባንዋለድም በመንፈስ እናትህ ነኝ አንተም ልጄ ነህ ብለዋለች። ሰብለ ግን አሁንም ክፋቷ አልለቀቃትም። እንግዲህ የአቤል እናት ምን ብላታለች ሰብለን? ዲኤንኤን በድጋሚ መሰራት አለብን ብላ ስትላት፣ እንዴት የምን በድጋሚ ነው የምትዩ? እንዴት አልሽማ የሆነ system መፍጠርና አንቺን ወደ እስር ቤት መወርወር አለብኝ ብላ እቅዷን ሌላ አጀንዳ ተዘረጋለች። እሱ ምንድን ነበረ? ወርቅና ብር እንደጠፋት አድርጋ የአቤልን እናት ወደ ፖሊስ ጣቢያ ደውላ።